ጋር መለጠፍ ጥቅሙ ምንድን ነው? እኔ ምንም እስካሁን ድረስ ግልጽ ያልሆነልኝ ነገር ይሄ ነው። በቃ እንዴ መፈመስ ከፈለገች እኮ በራሷ መፈመስ ትችላለች። ስንት የሚሰራ ነገር አለ። እሷ ደግሞ ሀገሯ ላይ ስለሆነች እንደፈለገች የተለያየ ቪዲዮ ከለቀቀች፣ የተለያየ ነገር እንትን ካለች ትፈምሳለች። አሁንም famous ናት። እድሜ ለኢቢኤስ። ሰላም ጤና ይስጥልኝ የኔ ቤተሰቦች፣ የሀገሬ ልጆች ሁላችሁንም ሰላም ብያለሁ። በያላችሁበት የእግዚአብሔር ሰላምታ ብዝት ትርፍርፍ ይበልላችሁ። ቲጂ ዩቱብን like፣ comment፣ share እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ማለት ነው። እና ዛሬ ደግሞ ለየት ያለ ቪዲዮ ይዤ መጥቻለሁ ማለት ነው። ሰሞኑን እያየሁት ያለውና ማለት በጣም ቆይቻለሁ ማለት ዝም ብዬ እያየው እየተመለከትኩ ነበር እና እች ዋንትያ የምትባለው ልጅ ማለት ነው። ማለት እኔ በሰው ሕይወት መግባት አልፈልግም። በእርግጥ ግን ማለት አንዳንዴ ክብራችን ራሳችንን ከፍም ዝቅም የምናደርገው ማለት ነው። አንዳንዴ ታዋቂ ለመሆን ለመፈመስ አንዳንዶቹ የማያደርጉት ነገር የለም፣ የማይጥሩት ነገር የለም። ግን ክብራቸውን ዝቅ አድርገው ራሳቸውን አዋርደው ነው። እና ይቺ ልጅ ታስታውሷታላችሁ ሁላችሁም። በኢቢኤስ ነፍሱን ይማረውና አስፋው መሸሻ ደም እንባ እያለቀሰ አቅርበዋት ነበረና በዛን ሰዓት በእሷ ያላለቀሰና በእሷ ያላዘነ ሰው አልነበረም ነበረ ማለት ነው። ሁላችንም አዝነን ነበረ ማለት ገና አስራ ምናምን አመቷ ተደፍራ ምናምን እንደዚህ ልጅ ወልዳ ምናምን ነበርና ከዛ ሁሉም እንትን ብለዋት አይዞሽ ብሏት አበረታትተዋት እስከ ውጭ ሀገር ድረስ ይዘንሽ እንሂድ ቢሏት እምቢ ብላ የሆነ ማደጎ ቤት ምናምን ተቀምጣ ከዛ ማደጎ ቤትም አልፈልግም ብላ ወጥታ አሁን ራሷን ችላ እየተቀመጠች ነበር። ቆንጆ ነው፣ ደስ ይላል። ራሷን ችላ መቀመጧ በሰው አልስተዳደርም ራሴን ራሴ እመራለሁ ማለቷ ተመችቶኛል፣ ደግፊያታለሁ። ምክንያቱም የሰው እጅ ከምታይ በራሷ መሄዷ በራሷ መንገድ መጓዟ ደስ ይላል። ግን እኔ የገረመኝ ማለት ነው ከተለያዩ ወንዶች ጋር የፍቅር ፍቅር ጀመርኩኝ፣ አገባሁት፣ እንደዚህ ፍቅረኛ ነው፣ አረገዝኩኝ ምናምን እያለች ራሷን ዝቅ ታደርጋለች ከተለያዩ ወንዶች ማለት ነው። ይህን ሁሉ የምታደርገው ለመፈመስ ብላ ነው። መፈመሱ ቢቀርስ ቆይ ቤተሰቦቿ አይቆጧትም? ቤተሰብ የላትም? ያኔ በኢቢኤስ የቀረበች ጊዜ አሉኝ ብላ ተናግራ ነበረ። ግን ይቅርታ አላደረጉልኝም ምናምን ብላ ነበር። ግን ቆይታ ደግሞ ይቅርታ አድርገውልኛ ምናምን ብላ ተናግራለች። በአባይ ቲቪ ነው ምናምን ቀርባ ማለት ነው ተናግራለች። እና ቤተሰቦቿ አርፈሽ ቁጭ በይ ልጄ ተረጋጊ ብለው አይመክሯትም እንዴ? እንዲያው ከተለያየ ካገኘችው ወንድ ጋር እየሄደች እየተለጠፈች ልጇ ስታድግ ማለት ነው የእሷን ራዕይ ነው ተከትላ የምታድግ ማለት ነው። ምክንያቱም ትልቅ ብትሆንም ልጇ ልክ እንደ እናቷ ነው የምትሆን። ይቅርታ አድርጉልኝ። ምክንያቱም ልጅ እንዳሳዳጊው ነው። ልጅ ከቤተሰቡ ነው የሚወጣ ማለት ነው። ቤተሰብ ቆንጥጦ ካሳደገው ስነ ስርዓት ይዞ ያድጋል። ግን ቤተሰቡ ራሱ ስነ ስርዓት ሲይዝ ነው ልጅም ስነ ስርዓት የሚይዘውና አሁን እሷ በብዛት ማለት ነው እንዲያው ዝም ብዬ አያታለሁ። እንዲያው ካገኘችው ወንድ ጋር መለጠፍ፣ ራሷን ማዋረድ፣ ራሷን ዝቅ ማድረግ። አሁን ደግሞ ሰሞኑን የሚለቀቅ ቪዲዮ የሚለቀቅ ፎቶ በጣም ነው የሚያስጠላ የሚሰቃጥጥ ማለት ነው። ዝም ብላ ካገኘችው ወንድ ጋር እየተለጠፈች ማለት ነው። ማርያምን ያስጠላል። ሴት መሆኔን ነው ራሱ ያስጠላኝ ማለት ነው። ማለት እንዴ ሴትነት እኮ ክብር ነው። ዝም ብላ ካገኘችው ወንድ ጋር እየሄደች እየተለጠፈች እንደዛ መሆን ምን ይሉታል? ቆይ ጥቅሙ ምንድን ነው? እኔ አልገባኝም። ከተለያዩ ወንዶች ጋር መለጠፍ ጥቅሙ ምንድን ነው? እኔ ምንም እስካሁን ድረስ ግልጽ ያልሆነልኝ ነገር ይሄ ነው። በቃ እንዴ መፈመስ ከፈለገች እኮ በራሷ መፈመስ ትችላለች። ስንት የሚሰራ ነገር አለ።
እሷ ደግሞ ሀገሯ ላይ ስለሆነች እንደፈለገች የተለያየ ቪዲዮ ከለቀቀች፣ የተለያየ ነገር እንትን ካለች ትፈምሳለች። አሁንም famous ናት። እድሜ ለኢቢኤስ ማለት ነው። ኢቢኤስ እነ አስፋው ነፍሱን ይማረውና አውጥተዋት ሚዲያ ላይ ለህዝቡ አስተዋውቀዋት በእነሱ ላይ ነው ታዋቂ የሆነች። ጥሩ እድል ነው አግኝታ የነበረ፣ ግን አሁን ላይ ያለችው፣ አሁን ላይ የሄደችበት ያለ በጣም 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 የተሳሳተ መንገድ ነው። እንደኔ እንዳንዲት ሴት ማለት ነው። ምክንያቱም ሴት ልጅ እኮ ራሷን ስትጠብቅ፣ ክብሯን ስትጠብቅ ነው ሁሉም ነገር እንትን የሚል። ዝም ብላ ካገኘችው ወንድ ጋር ከተንዘላዘለች ታዲያ ይሄ ሴት አሳዳቢ፣ በአንዳንድ ሴት ሌላው ሴት ይሰደባል ማለት ነው። በጣም ነው የሚያስጠላ እውነት። እና ምከሯት፣ እሷን የምትቀርቧት ወይም ደግሞ ቤተሰቦች ካላቸው ምከሯት። ወረ ሁለተኛው ርዕሴ ደግሞ ሲሄድ፣ ወረ ሁለተኛው ርዕሴ እንኳን በሌላ ቪዲዮ ብመጣ ደስ ይለኛል። እስኪ ግን ቀንጨብ አድርጌው ልሄድና ዱባይ ላይ ዘንድሮ የገባው ትልቁ የሆነ መንፈስ አለ፣ ትልቁ ሰይጣን አለ ዱባይ ውስጥ የገባ። የዱባዩ ደግሞ ያስቃል ማለት ነው። እግዚኦ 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 ጉዞ ጉዞ! የማይሰማ ጉድ የለ፣ የማይታይ ጉድ የለ። እኔማ ነገ ነው አዲስ ቪዲዮ የምሰራ። የዱባይ ቪዲዮማ እንዲያው ተወርቶ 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 ራሱ ማለቂያና ማቋጫ የለውም። እና ዱባዮች ዘንድሮ ይህን አመት በፈጣሪ ስም፣ በፈጣሪ ስም እግዚኦ! ሌባ ሌባ ሌባ፣ አዲስ አበባ ሌባ አለ ይባላል እንጂ የኢትዮጵያዎቹ ሌባ፣ አዲስ አበባ ላይ ያሉት ሌቦች ዱባይ ላይ ነው ተሰግስገው ያሉ። ቆይን የምለው ከሰው ቤት የሚሰሩትን ልጆች፣ በተለይ ደግሞ ወረቀት የሌላቸው ልጆች ወረቀት ያላቸው እያስፈራሩ በአስራ ምናምን ሺ፣ 20 ምናምን ሺ፣ 30,000። ቆይ ሰው አብዷል እንዴ? ይህን ሁሉ ብር እንዴት ነው ለሰው የሚሰጥ ነው? አልገባኝም። ግራ እየገባኝ ያለ ከሌ ይህን ያህል ብር በላይ፣ ከሌ 12,000 በላይ፣ ከሌ 24,000 በላይ፣ ከሌ 20,000 በላይ፣ ከሌ 18,000 በላይ፣ ከሌ 30,000። በስመ አብ ወወልድ ወመንፈስ ቅዱስ! በሚሊዮን የሚቆጠር፣ በኢትዮጵያ ሲመነዘር በሚሊዮን የሚቆጠር ብር እየተበላሉ ነው ዱባዮች እየተሰራረው። ወይኔ ጉዴ፣ ወይኔ ጉዴ! በጣም ያስጠላን፣ ይደብራል እውነት። እና በነገራችን ላይ ዱባይ ብቻ አይደለም፣ በተለያዩ አገራቶች አሉ። በተለይ ብር እንልካለን የሚሉ፣ በዛ ላይ ደግሞ ቤት አከራይተው አንድ ላይ double የሚኖሩ ኢትዮጵያውያን በጣም በጣም በየሁሉም ሀገር ተሰግስገው አሉ ማለት ነው። አሁን የዱባይ ብቻ ሳይሆን የሁሉም ሀገር መጋለጥ አለበት። አዎ፣ ሌባ ሌባ ነው። ሌባ ሌባ ብሎ ማጋለጥ ነው። እስከ ፈቶ እስከ ቤተ ዘመዱ አውጥቶ ማሳጣት ነው። እግዚኦ! ደግሞ እኮ የሚገርማችሁ ነገር ታዋቂ ታዋቂ የሆኑት ሰሞኑንማ እየወጡ ያሉ ታዋቂ ታዋቂ የሆኑ ሰውን እንረዳለን እያሉ ሰውን የሚረዱ ማለት ነው። ኧረ በስመ አብ በስመ አብ በስመ አብ! በጣም ያሳዝናል ማለት ነው። የኔ ቤተሰቦች ማለት ነው። በጣም የተገረምኩበት ነውና ጉድ ነው፣ ብቻ ጉድ ነው። እና ፈጣሪ ከእንደዚህ አይነት ነገር ይጠብቀን ነው የምል። እና እህቶቼ ማለት ነው፣ ብራችሁን ለሰው አትስጡ፣ የእውነት አትስጡ። በተለይ እንደዚህ ቤት አከራይተው ከእነሱ ጋር double አብራችሁ የምትቀመጡ ከሆነ ለእነሱ አስጧቸው። እንዴ እነሱ እነማን ስለሆኑ ናቸው? መላክ ከፈለጋችሁ ለምታምኑት ሰው ስጡና ላኩ። ወዲያው በአየር ላይ ማለት ነው። ሰታችሁ ወዲያው እንዲልክ አድርጉ። አይዋል አይደር። ምክንያቱም ጊዜው አያስተማምንም። እንኳን ባዳ ነውና በአሁን ሰዓት የራሳችሁ ቤተሰብ ራሱ አይታመንም። ካለዛ ደግሞ መላክ ካልፈለጋችሁ ወርቅ ገዝታችሁ አስቀምጡ። እንዴ ወርቁን አስቀምጡት። ሀገራችሁ ስትሄዱ ትሸጡታላችሁ። ሲቸግራችሁ ገንዘባችሁን በማንም ዱርዬ ከምትበሉ፣ በማንም ቁጭ ብሎ ከቤት አንዷማ ጭራሽ ደግሞ ጉድ ጉድ! አረብ የዝችንማ በሌላ ቪዲዮ ነው የምመጣ። ዱባይ ውስጥ በጠንቋይ፣ በሱዳኔ ጠንቋይ በመተት እያስፈራራቻቸው አበሻዎቹን ማለት ነው። ብር እቁብ እንግባትልና የእቁብ ብር ትሰበስብና ያንን ብር ይዛ ትሄዳለች። ብሬን አምጪ እቁቡን ሲሏት በሱዳን መተት፣ በሱዳን ጠንቋይ እንደዚህ ያደርግሻለሁ፣ እንደዚህ አንኳላሽሻለሁ እያለች ነው የምታስፈራራሉ። ፈተዋ ተለጥፏል። እግዚኦ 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 እግዚኦ! ዱባይ ስንቱን ጉድ ነው ይዞት ያለ በእግዚአብሔር። ይችማ አንዴ ወጣች ተጋለጠች ማለት ነው በቪዲዮ። ነይ ስጭ ስትባል ምን ታመጣላችሁ? 8,000 ሰው ተሰብስቦ እሷን እየጠበቃት ማለት ነው። 8,000 ሰውን ረግጣ ነው የወጣች ከሀቢባ ቤት ማለት ነው። ምን ታመጣላችሁ? አልሰጥም፣ እስኪ የፈለጋችሁትን ይዛችሁ ነው ብላ አስፈራርታ ነው ወጥታ የሄደች፣ የሰውን ብር ይዛ ማለት ነው። እና የኔ ቤተሰቦች የዱባይን ጉድ ማለት ነው ነገ ነገ በአዲስ ቪዲዮ ከመጀመሪያው እስከ መጨረሻው እመጣበታለሁ እመጣበታለሁ። በጣም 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 ከባድ ነው። እና ቲጂ ዩቲዩብን like፣ comment፣ share እያደረጋችሁ አበረታቱ። በሌላ ቪዲዮ በዱባዮች እመለሳለሁ። ሰላም።